እሺ፣ የተከበራችሁ ወንድሞቼ ኢትዮጵያውያን፣ ትግርኛ ማትችሉ በአማርኛ ባክህን አሰማን ስላላችሁኝ ነው አሁን ደግሜ የገባሁት። ስለዚህ የሽሽት ዜና ነው። ይሄ የሽሽት ዜና ነው። በውጭ ከአሜሪካ ወደ ሱዳን ገብቶ አዋጋለሁ ብሎ አምባሳደር ፍስሐ አስገዶም የሚባል ሱዳን ገብቶ ከሱዳን ሆነው ኢትዮጵያን ለማጥቃት ነበረ እቅዳቸው። እና እነዚህ ያውም እነስዬም ሄደው ነበር እዛ፣ በቃ አደራጅተው ምናምን ተመልሰው ስልጣን ሊይዙልኝ እነዚህ ናቸው። እንግዲህ አሁን እዚህ ውስጥ ያለው ወያኔ መደምሰሱን ሲያውቁ 100,000 ዶላር ክፈሉ ተብለው ከሱዳን ወደ ሌላ ሀገር ለመሄድ እየጣሩ ነው ያሉት እና በጣም ተጨንቀዋል። ከነዚህም ከተጨነቁት አንደኛ አምባሳደር ፍስሐ አስገዶም፣ ሁለተኛ ተክሌ ምትኩ የደህንነት ኃላፊ የነበረ በትግራይ፣ ሶስተኛ ዶክተር አክሊሉ ኃይለ ሚካኤል የውጭ ጉዳይ ሚኒስትር ዴኤታ የነበረው። እነዚህ ሶስቱ ለእያንዳንዳቸው 100,000 ዶላር ክፈሉ ተብለው ከሱዳን መውጣት ፈልገው አሁን አልቻሉም። 100 100 ሺህ፣ 300,000 ዶላር ማለት ነው። እና በጣም ተጨንቀዋል፣ በጣም ቀዝነዋል፣ ፈርተዋል። እነዚህ ነው፣ ይሄ ነው ዜናው። እና አሁን የውስጥ ምክንያቱም የመከላከያ ሰራዊታችን ትግራይ ውስጥ ያለውን ስራውን አገባዶ ፊቱን ወደ ሱዳን ማዞሩ ስለማይቀር ሱዳን መጥቶ ምስክ አድርገናል በሚል ቅዘናሞች ስለሆኑ ሸሽተው ወደ ሌላ ሀገር ለመሄድ እየሞከሩ ነው እና ፓስፖርት ለማውጣት እየጣሩ ነው። ግን 100,000 ዶላር ክፈሉ ተብለዋል። ስለዚህ 100,000 ዶላር ካላመጡ ሊወጡ አይችሉም ማለት ነው ከሱዳን። መያዛቸው የማይቀር ነው። እዛ ያሉት ከወያኔ ልዩ ኃይል ሸሽተው ከ200,000 የሚበዙ ሸሽተው እዛ ገብተዋልና እነሱን ነው አሁን ይዘው ለመምጣትና ለመዋጋት አስበው የነበረ። አሁን ስለጨነቃቸው እየሸሹ ነው ያሉት ማለት ነው። ይሄ ነው በትግርኛ ቅድም የለቀኩት ዜና። አሁን በአማርኛ ልቀቅልን ስላላችሁኝ በድጋሚ የገባሁት። በጣም አመሰግናለሁ ወንድም ኢትዮጵያውያን እና ኤርትራውያን፣ ክብረት ይስጥልኝ።